ሰላም ሰላም የሳሚ ቴክ ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት የብዙዎቻችን ችግር የሆነውን የላፕቶፕ ባትሪ የቆይታ ጊዜ እንዴት ማስተካከል እንደምንችል ለማሳየት ነው። አሁን ወደ ቪዲዮ ከመግባታችን በፊት ቪዲዮውን like፣ share፣ subscribe እንደምታደርጉት ተስፋ አደርጋለሁ። Then በመቀጠል ወደ ቪዲዮ እንገባለን ማለት ነው። ሁላችንም እንደምናውቀው በአሁኑ ጊዜ የላፕቶፖች እና የታብሌቶች ስራ ትልቅ ነገር ሆኖልናል። Desktop ን ተክተው ስራዎቻችን እያቀላጠፉልን ይገኛሉ ማለት ነው። ነገር ግን ይሄ ችግር ከባትሪ ጋር ትልቅ ጉዳይ ሆኖብን አለ በሁላችንም ዘንድ ማለት ነው። So አብዛኛውን ጊዜ ይህ አይነት ችግር የሚፈጠረው ባትሪያችን እንዴት መቆጠብ እንደምንችል እና የቆይታ ጊዜው እንዴት መጨመር እንዳለብን ባለማወቅና የባትሪያችን ደህንነት ወይም ጥገና ባለማድረግ የሚከሰት ጉዳይ ነው ማለት ነው። አንዳንድ ሰዎች የባትሪ ቶሎ ማለቅ ችግር ሲያጋጥማቸው ወዲያውኑ መቀየር ያስባሉ፣ ይቀይራሉ፣ ያልተፈለገ ወጪ ይዳረጋሉ ማለት ነው። ነገር ግን ባትሪውን በተለያዩ መፍትሄዎች ወይም ዘዴዎች ወደ ነበረበት መመለስ ይቻላል ማለት ነው። ከዚህ ውስጥ የመጀመሪያ የሆነው ከዘጠኞቹ የመጀመሪያ የሆነው መፍትሄ እንደሚከተለው አቀርብላችኋለሁ። የመጀመሪያው መፍትሄ ምንድን ተብሎ ነው የተቀመጠው? ለጊዜው የማንጠቀምባቸው መገልገያዎች ወይም device ኦችን መንቀል፣ መሰኪያዎቹን፣ port ኦቹን ነፃ ማድረግ፣ then ከዚያ በቀላሉ በቀላል መንገድ የባትሪያችንን ጊዜ ቆይታ ቀስ በቀስ እያሳደግን እንሄዳለን ማለት ነው። ለጊዜው የምንጠቀምባቸው መገልገያዎች ለምሳሌ mouse፣ keyboard እና የመሳሰሉትን ወደ USB port ኡ የሚሰኩትን portable device ኦቻችን መንቀል ይጠበቅብናል ማለት ነው። ብዙ ጊዜ ስልክ ላፕቶፕ ላይ charge እናደርጋለን። ትልቅ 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 አደጋ ነው። መሰካት የለባችሁም። ላፕቶፓችሁን ያልተፈለገ ስራ እየሰጣችሁት ነው ማለት ነው። ማከናወን ያለበትን ስራ ሳይሆን ሌላ ተጨማሪ ስራ እየሰጣችሁ ስለሆነ ከዚህ መጠበቅ አለባችሁ ማለት ነው። Then በሁለተኛ ደረጃ ከዘጠኞቹ የተቀመጠው ደግሞ አላስፈላጊ ፕሮግራሞችን ወይም process ኦችን terminate ማድረግ ወይም ማጥፋት ነው ማለት ነው። አላስፈላጊ ፕሮግራሞችን እንዴት እናጠፋለን የሚለውን Control Shift እና Esc ን በመንካት በእኔ case በ HP laptop case ማለት ነው ይመጡልናል የተከፈቱ process ኦች እነዚህ ማለት ናቸው። አሁን Microsoft PowerPoint እና Task Manager ብቻ ነው የተከፈቱት። ሌሎቹ down ናቸው። ሌላ ምንም የተከፈተ application የለም። ሁለት app ብቻ ነው ያለው ማለት ነው። አንዳንድ ሰዎች ግን Word ይከፍታሉ፣ ቪዲዮ ይከፍታሉ፣ browser ሁለት ሶስት browser ይከፍታሉ፣ የተለያዩ ነገሮችን ይከፍቱና አንድ ላይ ይጠቀማሉ። ግን at a time አንድ ነው መጠቀም የሚችሉት። የሚገርመው ነገር ምንም እንኳ ኮምፒውተሩ ማስተናገድ ቢችልም multitasking የሚባለውን ነገር ግን እናንተ የምትጠቀሙት አንድ ነገር ነው። ስለዚህ የማትጠቀሙባቸውን ነገሮች በሙሉ ማጥፋት ይጠበቅባችኋል ማለት ነው። ስለዚህ እነዚህን ነገር በማዝጋት terminate በማድረግ ምን ማድረግ ይቻላል ማለት ነው። በሁለተኛ ደረጃ ላይ የተቀመጠውን እንደ መፍትሄ የተቀመጠውን የላፕቶፓችሁን battery life ወይም የቆይታ ጊዜ ማራዘም ወደ ነበረበት መመለስ ትችላላችሁ ማለት ነው። በሶስተኛ ቦታ ወይም በሶስተኛ ደረጃ ላይ የተቀመጠው ደግሞ ኮምፒውተራችን battery saver mode ማድረግ ነው። እንዴት ነው battery saver mode የምናደርገው? እንደየኮምፒውተሮቹ setting ወይም operating system version ይለያያል በነገራችን ላይ። ነገር ግን እዚህ ጋር ትገቡና start menu ላይ እዚህ ጋር battery saver ብላችሁ ትጽፋላችሁ ማለት ነው። ያው የኔን እያያችሁት ነው። Turn battery saver on or off ይለኛል በእኔ case። በእናንተም ዝሮ ዝሮ ማንኛውም አይነት እንትን ይምጣ በዚህ መንገድ ታስተካክሉታላችሁ ማለት ነው። ይችን battery saver የምትለዋን ይችን off፣ በእኔ case off ነች፣ on እናደርጋታለን ማለት ነው። አሁን 40% ላይ ነው ያለው ባትሪ። ይችን on እናደርጋታለን ማለት ነው። Then on ካደረጋችሁ በኋላ መጠቀም ትችላላችሁ ማለት ነው። Battery saver mode ኣችሁ on ሆኗል ማለት ነው። በነገራችን ላይ ይችን ነገር on የምትሆንበትና off የምትሆንበት የራሷ ጊዜ አለ። ቻርጅ በምታደርጉበት ጊዜ direct እያለፈ ስለሆነ power on ባይሆንም ችግር የለውም። ግን ባትሪያችሁን ቻርጁን ከነቀላችሁት በኋላ ይችን off አድርጓት ማለት on አድርጓት ያለውም ባትሪ life ኡን እንዲጨምርላችሁ ማለት ነው። በጣም ጥሩ። Then በቀጣይ ደግሞ የተቀመጠው በአራተኛ ደረጃ ላይ ደግሞ የኮምፒውተራችን setting ኦች ማስተካከል ይጠበቅብናል። ምን ማለት ነው? ለምሳሌ mouse እና keyboard ኦችን፣ backlight፣ የ keyboard ኦችን backlight ኦች እነዚህን መቼ መቼ ነው የምንጠቀመው? ለምሳሌ backlight ቀን ቀን አያስፈልግም። Keyboard ኣችን በብርሃን ማየት ስለምንችል ማለት ነው። ማታ ማታ ሊያስፈልገን ይችላል። So backlight ኡን ማጥፋት ይጠበቅብናል። የላፕቶፓችን screen ድምቀት brightness ኡን screen brightness የሚባለውን ማስተካከል ይጠበቅብናል። Balance ማድረግ ይጠበቅብናል ማለት ነው። ምክንያቱም አንደኛ ላይናችን ትክክል አይደለም high brightness በሚሆንበት ሰዓት፣ ሁለተኛ ደግሞ የኮምፒውተራችንን ባትሪ የቆይታ ጊዜውን balance ለማድረግ ለማስተካከል እነዚህን setting ኦች ማስተካከል ይጠበቅብናል ማለት ነው። በጣም ጥሩ። Then በአምስተኛ ደረጃ ላይ የተቀመጠው ደግሞ በአንዴ ብዙ ስራዎችን የምንሰራ ጊዜ reducing multitasking የሚባለው ነው። ጊዜ በመቀነስ ማለት ነው። ብዙ ስራዎችን በአንዴ አለመስራት ማለት ያችን ብቻ የምንፈልጋትን ብቻ መስራት ማለት ነው። ለምሳሌ ቪዲዮ ፊልም እያየን በጎን፣ PDF እያነበብን በጎን፣ ከታች ደግሞ ሌላ ለምሳሌ antivirus scan እያደረግን ከሆነ በጣም multitasking የሚባለው ኮምፒውተሩ ያስተናግዳል፣ ችግር የለበትም ብያቸዋለሁ መጀመሪያ ላይ። ነገር ግን ችግሩ ምንድነው? የኮምፒውተራችሁን ባትሪ high power consumption ስለሚኖር በዛን ጊዜ ባትሪያችሁ እየደከመ ይመጣል ማለት ነው። ስለ እነዚህ አይነት ነገሮችን ምን ማድረግ ይጠበቅባቸዋል? ማስወገድ ይጠበቅባቸዋል ማለት ነው። ስለዚህ እነዚህ የመሳሰሉ አላስፈላጊ ፕሮግራሞችን በመቀነስ የባትሪያችን መቆጠብ እንችላለን። የባትሪያችን life time ማራዘም እንችላለን ማለት ነው። በስድስተኛ ደረጃ ላይ የተቀመጠው ደግሞ stand by ከማድረግ ይልቅ hibernate ማድረግን መምረጥ። ምን ማለት ነው? ለምሳሌ ስራ ስሰራ ቆይቼ ከ office ወደ ቤት በምሄድበት ጊዜ ኮምፒውተሬን stand by mode ከማድረግ ይልቅ hibernate አድርጌው ብሄድ ባለበት pause ሆኖ ይቀራል ማለት ነው። እንደዚህ ልክ አሁን ለምሳሌ እንደዚህ ካለ እንደዚህ በቃ ካለ ባለበት pause ይሆናል ማለት ነው። ምንም አይነት power አይጠቀምም ማለት ነው application ኖቹ፣ እያንዳንዱ application ኖች ማለት። ስለዚህ ባትሪያችን ወይም የኮምፒውተራችን energy፣ የባትሪው energy ባለበት saved ሆኖ ይቀመጣል ማለት ነው። እነዚህን ነገሮችን መጠቀም መልመድ መቻል አለብን ማለት ነው። Hibernate የምንለው ለዛ ነው ማለት ነው። Then በሰባተኛ ደረጃ ላይ የተቀመጠው ደግሞ የላፕቶፓችን RAM በመጨመር ነው። ለምን ካላችሁኝ RAM ማለት ጊዜያዊ memory temporary storage ነው እንደምናውቀው ሲሆን በስራ ላይ ያሉ ፕሮግራሞችን የሚቆጥቡበት ቦታ ነው። በስራ ላይ ያሉ ፕሮግራሞች የሚቀመጡበት ቦታ ነው። ለምሳሌ Word ከፍቼ እየጻፍኩ ጽሁፍ save ከማድረግ በፊት የሚቀመጠው RAM ኣችን ላይ ነው አይደል? ምክንያቱም temporary ወይም volatile storage ስለሆነ shutdown ብናደርገው save ሳናደርግ data ው ይጠፋል ማለት ነው። ስለዚህ RAM ላይ ያለ data ጊዜያዊ መረጃዎች ስለሆኑ እሱን size ኡ ከተጨመረ ብዙ ስራዎችን እዛ ላይ መስራት እንችላለን። ብዙ energy ተጠቅሞ ከ hard disk back ወይም ሌሎች storage ኦችን search አድርጎ ብዙ energy ተጠቅሞ data ማምጣት አይጠበቅበትም። እዛው RAM ላይ መስራት ይችላል። ብዙ data ዎችን temporary መያዝ ይችላል ማለት ነው። ስለዚህ RAM በመጨመር የኮምፒውተራችን ባትሪ life ምን ማድረግ ይቻላል ማለት ነው፣ ማስተካከል ይቻላል ማለት ነው። ወደ ነበረበት normal state፣ አዲስ ሲገዛ ወደ ነበረበት exact original ባይሆንም ማስተካከል ይቻላል ማለት ነው። አቅሙን ወይም performance ኡን መጨመር ይቻላል ማለት ነው። ስለዚህ RAM በመጨመር ባትሪያችን መቆጠብ እንችላለን ማለት ነው። I think ግልጽ ይመስለኛል እዚህ ላይ፣ ምክንያቱም RAM ማለት ምን ማለት እንደሆነ በቀላሉ እንደ ሀሳብ ስለሰጧቸው temporary storage ስለሆነ ጊዜያዊ የሚሰሩ ስራዎች በሙሉ፣ saved ያልተደረጉ ስራዎች በሙሉ እዛ ላይ ነው የሚቀመጡ። ስለዚህ እሱ large በሆነ ቁጥር፣ size ኡ በጨመረ ቁጥር ከ back hard disk ወይም ከሌሎች storage ኦች ሄዶ search አድርጎ data ማምጣት ስለማይጠበቅበት ባትሪው ብዙ energy lost አያደርግም ማለት ነው። በጣም ጥሩ። Then በስምንተኛ ደረጃ ላይ የተቀመጠው ደግሞ ምን ይመስላችኋል? የላፕቶፓችን የባትሪ ማገናኛዎች ወይም contact ኦች፣ እነዚህ pin ኦቹን charge በምናደርግበት ሰዓት ማጽዳት መቻል አለብን። ምን ለማለት ነው? Dust ነገር ካለ፣ በአቧራ ነገር ምናምን በትክክል ምንድን ነበር complementary ሆኖ ወይም ምንድን ነበር የሚባለው ይሄን ግጥም ማለት መቻል አለባቸው። Dust ነገር፣ አቧራ ነገር ወይም የሆነ ክፍተት ነገር ካለ በትክክል ባትሪው አልተሰካም ማለት ነው። Even ወደ ሌላ ብልሽትም ሊወስድብን ይችላል ማለት ነው። ስለዚህ ላፕቶፓችን ባትሪ መገናኛዎቹ pin ኦቹ እነዛን ቢያንስ በ3 ወር አንድ ጊዜ ማጽዳት ይጠበቅብናል። በቡርሽ ነገር፣ የጥርስ ቡርሽ ምናምን ነገር በሚመስሉ ነገሮች ምን ማድረግ ነው? Pin ኦቹ ማጽዳት፣ አቧራ አቧራዎቹን ማለት ነው። በስፖንጅ ነገር ጥረግ ጥረግ ማድረግ ቀላል ነገር ነው። እንደዛ ብናደርገው በትክክል ምንድን ነበር የ complementary ለመግለጽ ትንሽ እንትን አለኝ። ምን ለማለት ነው? እንደዚህ ግጥም ይላል። በቀላሉ charge አድርጎ full ይሆናል። ባትሪያችንም አይጎዳብንም፣ life time ኡም የተሻለ ይሆንልናል ማለት ነው። በስምንተኛ ደረጃ የተቀመጠው መፍትሄ ይሄን ይመስላል ማለት ነው። Then የመጨረሻውና ዘጠኛው ደግሞ ይሄን ይመስልላችኋል። ባትሪያችን ከመጠን በላይ charge አለማድረግ፣ overcharge የሚባል ነገር አለ። Overcharge ማለት ምን ማለት ነው? ባትሪያችን ሞልቶ 100% ሆኖ አሁንም ቻርጀር ተሰክቷል። This is wrong። እንደዚህ አይደረግም፣ ስህተት ነው። 100% ካለ የሚገርማችሁ ነገር የኔ ላፕቶፕ ባሳያችሁ ደስ ይለኝ ነበር፣ ካሜራው አይዞርልኝም እንጂ 100% ካለ የምትበራዋ light ትጠፋለች። እንደየላፕቶፑ ይለያያል setting ኡ ማለት ነው፣ እንደ ሞዴሉ። የኔ የ HP ው የተሰካችው በ charge እያደረገ ከሆነ 100% ካልሞላ light ያሳየኛል። 100% ሲሞላ ግን ምን ይሆናል? Light ቷ ትጠፋለች ማለት ነው። Then light ቷ ስትጠፋ ምን አደርጋለሁ? እነቅለዋለሁ ማለት ነው። በምነቅልበት ሰዓት overcharge የሚባል ነገር ከኔ ኮምፒውተር ላይ አይታወቅም፣ አይታሰብም ማለት ነው። ምክንያቱም overcharge በሚሆንበት ሰዓት further ለሌላ ጉዳትም ሊዳረጋችሁ ይችላል ማለት ነው። ምክንያቱም over power እያለፈ ነው። ሌሎች ኃይል ብዙ ኃይል የማይፈልጉ RAM ያቃጥልባቸዋል። Connector ኦችን ውስጥ ላይ ያሉ device ኦችን circuit board ላይ ያሉትን ትንሽ ትንሽ power የሚጠቀሙት እነዛን over power በማለፍ ሊያቃጥልባቸው ስለሚችል እንዲህ አይነት ነገር ባይደረግ፣ overcharge ሲሆን ወዲያውኑ መንቀል መቻል አለባችሁ። Thank you። ይሄ የዘጠኘውና ዋና መፍትሄ ተብሎ የተቀመጠ ነው። ቪዲዮ ከተመቻችሁ like፣ share፣ subscribe እንደምታደርጉት እርግጠኛ ነኝ። ይህን ስራ ለማበረታታት ደግሞ ከጎኔ ለሆናችሁ በሙሉ ምስጋናዬን አቀርባለሁ። Share፣ like፣ subscribe እንደምታደርጉልኝ ተስፋ አደርጋለሁ። Thank you።